በላቸው አይን አይኔን እያየኝ ነው። በተለይ የሚስጥር ሰዓት ደርሷል እና እያለ አይን አይኔን እያየኝ ነው። ሳላውቅ ድንገት አፍቅሬ ልጅ የወለድኩላት ባለቤቴ ዘመድ የሆነ አገኘኋትኝ። የእኔ ጥፋት ነው ወይስ የቤተሰቦቼ ነው? በጭንቀት ልፈነዳ ነው ይላል መሰለኝ አድማጫችን በላቸው።
ሀሳቡ በአጠቃላይ የቤተሰብ ቅልቅል የሚባል ነገር ወይም family reunion አሁን አሁን አይደረግም እና ሰዎች በጣም የቅርብ ዘመድ ሆኖ በተለያየ መንገድ ሊገናኙ ይችላሉ፣ አላስፈላጊ በሆነ መንገድ። ይህንን ነገር ነው
ከበላቸው ጋር የሚስጥርን ቆይታ ሰምተን ስንመለስ በሄሎዲ ወዳላችሁበት ሀገር ልንበር ተዘጋጅተናል። ስካይፕ አድራሻችን ሸገር.fm እናንተን እየጠበቀ ነው። ወደ ሚስጥር እንለፍ።
የምታደምጡት ታዲያስ አዲስን ነው። ከዚህ በኋላ ደግሞ ያለው ፕሮግራማችን አድማጮች በተለያየ የህይወት አጋጣሚ የሚገጥሟቸውን ሚስጥሮች የሚያካፍሉበትን ሰዓት ነው። በመስመር ላይ አንድ አድማጫችን ይገኛል። ሄሎ።
ሄሎ ሄሎ።
አድማጫችን ሚስጥር አለኝ ብለው ልከውልን ነበር። ሚስጥሮውን ሊያካፍሉን ይችላሉ?
አዎ።
ይቀጥሉ።
እሺ፣ ያው እኔ አሁን እንትን ያው ያጎቴ ልጅ ናት እና ያው ሳንተዋወቅ ብዙውን ጊዜ በፍቅር ቆይተን ነው ፍቅር ጀመርንና ከኋላ ቤተሰብ ምናምን ስንጠያየቅ ያጎቴ ልጅ ሆና ተገኘች።
ያጎቶ ልጅ ወይም ዘመድ መሆናችሁን አታውቁም ነበር?
በፊት አናውቅም ነበረ። በፍቅር ብዙ ከቆየን በኋላ ከ2 ዓመት በኋላ እንትን ያልነው።
እንዴት አጋጣሚ ተፈጠረ? እንዴት ፍቅር ልትጀምሩ ቻላችሁ?
አዎ፣ በታክሲ ውስጥ ነው እየሄድን እያለ እና አጋጣሚ ታክሲ ውስጥ ተያየንና እሷም እኔ ሰላም አልኳት። ከዛ በዛ አጋጣሚ ተዋወቅን። ወደ ስልክ ምናምን ተቀበልኩኝና በተደጋጋሚ በስልክ እየተገናኘን ነበር። ወደ ፍቅር ግንኙነት ውስጥ ተገባ ነው።
አንዳንዴ ቀልቤ ነገረኝ እንደው ሳየው ድንግጥ አልኩ ምናምን ይባላል ዘመድን ስታይና፣ እርስዎ ዘመዶን ሲያዩ እንደው የስጋ አይነት ስሜት አልተሰማዎትም?
አይ፣ የስጋ አይነት እንኳን አልተሰማኝም። ያስደነገጠኝ ያ ነገር ይመስለኛል።
ፍቅሩ ነው ወይስ ዝምድና መኖሩ?
እሷም አየችኝ፣ እኔም አየኋት። ከዛ ደነገጥኩኝ። እሷም አሁን ሲነግራት እኔም ያየሁ ቀን ደንግጫለሁ ነው ያለች።
የፍቅር ድንጋጤ ነው ወይስ እንደው የስጋ የነገረኝ ወይም ደግሞ ዘመዴ ነው የሚለው አይነት ስሜት ነው?
አይ፣ ስጋዊ ነገር አይደለም። አዎ፣ እንደ ፍቅር አይነት ነገር ነው የሆነብን እኔና እሷ ላይ ማለት ነው። ከዛ ግን መጨረሻ ላይ ተረገዘ፣ ልጅ ምናምን ተፈጠረ።
በጋብቻ ነው ወይስ ከጋብቻ ውጭ?
ከጋብቻ በፊት አዎ፣ ዝም ብሎ እንደዚህ በግንኙነት መሀል ነው የተፈጠረው እና
ምን ያህል ጊዜ ከቆያችሁ በኋላ ማለት ነው?
2 ዓመት ቆይተናል።
2 ዓመት ምንም አይነት ፍንጭ የለም አይደል? በመካከላችሁ ምንም አይነት ዝምድና እንደሌለ
ምንም። አዎ።
እንዲሁ ማለት እዚህ ደረጃ ላይ ስትደርሱ ስለ ቤተሰብ ስለ ጓደኛም የመነጋገር ነገር ይኖራል። በመሀሉ ምንም ስለ እርስ በርሳችሁ የተነጋገራችሁት ነገር አልነበረም?
አልነበረም። ከኋላ ሲጸነስ ነው ሁኔታውን እሷ ስትነግረኝ በቃ ቤተሰብ ጋር ለምን አትሄጂም ምናምን አልኳት። እሷም ሰው ቤት ነበር የምትሰራው፣ ተቀጥራ ነው የምትሰራው መስተንግዶ እና እንደዚህ ለምን ቤተሰብ ጋር አትሄጂም ምናምን አልኳት። በዛ ነው ቦታው ምናምን ስትነግረኝ እንዴ እዛ ሰፈር ነው ወይስ እዛ ቤት ነው ምናምን አልኳት። አዎ እዛ ቤት አለችኝ። በዛ ነው ቦታውን ምናምን ያወቅኩት።
ከዛ በኋላስ ምን አደረጋችሁ? ምን አይነት ውሳኔ ወሰናችሁ? ግንኙነታችሁን አቆማችሁ ወይስ ቀጠላችሁ?
አዎ ግንኙነቱን አቁመናል። ግን አሁን የተፈጠረውን ነገር ደግሞ ቤተሰቦቿ እያስጨንቋት ነው። የማን ነው ከማን ጋር ነው እንደዚህ የሆነው አባቱ ማን ነው አሳውቂ ምናምን እያሉ እያስጨነቁ ነው አሁን በቃ ያለው።
እናንተ እርስ በርሳችሁ ዝምድና እንዳላችሁ በማወቅ ግንኙነታችሁን አቋርጣችኋል። ግን ልጅቷን የልጅቷ ቤተሰቦች ያው አባቱ የት ነው የሚል ጥያቄ እያቀረቡ ነው።
አዎ።
ስለዚህ ምን አሰባችሁ አሁን ሚስጥሩን ለቤተሰቦቻችሁ ወይም ለዘመዶቻችሁ የማካፈል ወይስ እንዲሁ በድብቅ የማስቀረት?
በድብቅ ልናስቀር ነው አሁን ታስበው።
የሚያስኬድ አካሄድ ነው። ምክንያቱም እስከ መቼ ተደብቆ ሊኖር ይችላል? ምክንያቱም በኋላ ላይ ልጁም አድጎ አባቴ ማን ነው ማለቱ አይቀርም። ያለውን ነገር በግልጽ ለመነጋገር ያስፈራችሁ ነገር ምንድን ነው?
አሁን ይህን ነገር ደግሞ በደንብ አድርገን እንትን ልንል ነው እኛ ከእሷ ጋር ተማክረን ወስነንበት ያው ለመንገር አስበናል። እሷ ግን ይቅር እያለች ነው። እኔ ደግሞ ይታወቅና እኔ ልጥፋ ብያታለሁ።
እርስዎ ለመጥፋት አሰቡ?
አዎ። እሷ ደግሞ አይሆንም፣ ሳንራራቅ እዚሁ ሆነን ልጁን ብንረዳ ልጁን ብናሳድግ የሚል ነገር ናሰበች።
ሳንራራቅ ማለት የፍቅር ግንኙነቱን አይጨምርም አይደል? ልጁን ብቻ ለማሳደግ።
እሱን አይጨምርም። አዎ ልጁን በማሳደግ በመንከባከብ።
ተሰማዎት ግን እርስዎ አሁን ለምሳሌ የተፈጠረውን ነገር ካወቁ በኋላ እንዴት ነው በፍቅሩ መቋረጡ ምን አይነት ስሜት ፈጠሩበት?
አዎ በጣም የቀረበ ዝምድና ስለሆነ ያጎት ልጅ ናት በዚህ ላይ እና በጣም በቃ አፈርን፣ ሁለታችንም አፈርን። ፍቅሩ ግን በቃ ልክ እንዳወቅን ነው የተቋረጠው።
ስለዚህ አሁን ተለያይታችኋል ማለት ነው?
አዎ ተለያይተናል። ግን የተጠያየቅን ነው ያው ብትታመም ብትወልድ በሚደርሳት ነገር ላይ ያው አብረን ችግሩን share እናደርጋለን። እኔም ሆቴል ውስጥ ነው የምሰራው።
በምግብ ዝግጅት ነበረ የምሰራው። እንዲሁ ታክሲ ውስጥ ነው በቃ አሁን ተዋውቀን እንደዚህ ጉድ ሆን እና አሁን እሷ ምስጢሩን ለቤተሰብ ልንገር እያለች ነው። እኔ ደግሞ ይህን ነገርና እኔ ከፊታቸው በቃ ዞር ልበል ብያት ነበረ። አይሆንም በቃ በቤተክርስቲያንም በምንም አድርገን በቄስ አማካኝ አድርገን እንንገራቸው እያለችኝ ነው።
ሳታውቁ ነው፣ ጥፋትም ሊባል የሚችል አይደለም፣ ባለማወቅ የተነሳ ነው። ነገሮችን ተነጋግሮ መፍታቱ የተሻለ ይመስለኛል። በእኔ በኩልም አድማጫችን ከታዲያስ አዲስ ጋር ስላደረጉት አጭር ቆይታ እናመሰግናለን። መልካም ምሽት።
አሜን። እሺ፣ እግዚአብሔር ይስጥልኝ።
አሁን እዚህኛው የመጨረሻ ወሬያችን ላይ ደርሰናል። በላቸው ሼክ መሐመድ አላሙዲን ለሁለት አርቲስቶች የቤት ሽልማት አበረከቱ የሚለው ርዕሰ ጉዳይ ላይ
እስቲ ነገር ነው እንግዲህ ዝርዝሩ።
ያው እንግዲህ በተለይ ሼክ መሐመድ አላሙዲን ለተለያዩ አርቲስቶች በተለያየ ጊዜ ስጦታዎችን የሚያስደስቷቸውን በስራቸው ጥሩ ናቸው መበረታታት አለባቸው ብሎ የሚያስቡ ሰዎችን ስጦታችን ሲሰጡ ይታወቃል። ለድምፃውያን በተደጋጋሚ ለብዙ ድምፃውያን እንዲሁ ሲሰጡም እናስታውሳለን በሽልማት መልክ።
አሁን ወደ ትንሽ ወደ ተዋናዮች የመቀየር ነገር አለ ልበል።
አዎ ምልህ በተለያየ ጊዜ እንግዲህ በየዘርፉ ነው፣ በተለያዩ ዘርፎች ነው። አሁን ለምሳሌ ዛሬ ወልዲያ ነበሩ የነበሩት። በወልዲያ ስቴዲየም ግንባታ ሙሉ በሙሉ የሸፈኑት እሳቸው ናቸው። 100% ግንባታውን ከግማሽ ቢሊዮን ብር በላይ ነው የወጣበት ይህ ስቴዲየም።
በጣም ቆንጆ እንትን ነው።
ምናልባትም እስካሁን ኢትዮጵያ ውስጥ ካሉ ስቴዲየሞች በአሰራር ይዘቱ የተለየ የሚባል ስቴዲየም ነው።
ጣሪያም ያለው ብቸኛ
አዎ በጣም የሚያምር ስቴዲየም አድርገው ነው የሰሩት። ባለፈው ሸራተን ጋዜጣዊ መግለጫውን ዶክተር አረጋ ሲሰጡ ተገኝቼ የመከታተል እድል ነበረኝና ብዙ ጊዜ ዝናብ ሲዘንብ ኢትዮጵያ ብዙ ሜዳዎች ላይ ኳስ መጫወት አይቻልም ውሃ ስለሚቋጥር። ስለዚህ እሳቸው ምንድን ነው ያደረጉት? ባየር ሙኒክ ሄዱና ሜዳውን አዩት። እንዴት ነው እነሱ በረዶ እየወረደ ዝናብ እየዘነበ ኳስ የሚጫወቱት ብለው ሄደው ማየት ሞከሩ። ሄደው ሲያዩ ሳሩ ቀጫጭን መስመሮች አሉት ውሃ የሚያወጣ ወደ ውጭ። ስለዚህ ምንም አይነቱ ዝናብ ቢዘንብበት ሜዳው በውስጥ ለውስጥ በቱቦ ወደ ውጭ ውሃውን ያወጣል። ያንን ቴክኖሎጂ ከጀርመን ይዘውት መጡና ወልዲያ ላይ ተሞከረ ማለት ነው። ስለዚህ ምንም አይነት በክረምት ምንም አይነት ዝናብ ቢዘንብ ምንም አይነት ነገር ቢኖር ውሃ አይቋጥርም ሜዳው፣ ጨዋታ ማጫወት እንዲችል ተደርጎ ነው የተሰራው። የ VIP ቦታዎቹ የሚዲያ የሄዱ በጣም ብዙ ጓደኞች አሉ፣ ባልደረቦች እዛ እያናገርኳቸው ነበርና ባዩት ነገር በጣም መደነቃቸውን ነው እየነገሩኝ ያሉት። እንዲያውም ምንድን ነው የሚሉት ቀጣይ የአፍሪካ ዋንጫዎች የምናዘጋጅ ከሆነ ትልቅ እንቅስቃሴ ነው። እንዲያውም በአንድ ወቅት ሼክ መሐመድ አላሙዲን ብለው ነበር ስቴዲየም አይደለም ስቴዲየሞች እንሰራለን እስከ ማለት ደርሰው ነበርና የባህር ዳሩም ስቴዲየም ቢሆን የእሳቸው ድርሻ አንበሳውን ድርሻ የሚወስዱት እሳቸው ናቸው። የመቀሌውን ስቴዲየም የአንበሳውን ድርሻ የሚወስዱት እሳቸው ናቸው።
ወሎ ላይም ስታይ በብዛት ብዙ ስፖርተኞች የሚወጡበት አካባቢ ነው። እግር ኳስ ተጫዋቾች፣ ቦክሰኞች እና በተለያየ የስፖርት ዘርፍ ጎበዝ ጎበዝ ልጆች ይወጣሉ። ከተወሰነ ዓመታት በፊት ግን ብዙ ሰዎች እየወጡ አልነበረም። ስለዚህ ይሄ ጥሩ አጋጣሚ ይፈጥራል ብዬ ነው የማስበው።
አዎ ስቴዲየሞች መኖራቸው ደግሞ ጠንካራ ክለቦች የሚኖሩ ከሆነ more ማዘውተር እድል ይኖራል። ከዛ ውጭ ግን ስቴዲየም ምንድነው እግር ኳስ መጫወቻ ብቻ አይደለም፣ sport center አብሮት አለና basketball፣ ሜዳ ቴኒስ እንደዚህ መሳሰሉ አብረውት አሉ ዙሪያው ስቴዲየሙ ላይ።
ብዙ ነገሮች አሉ።
ከዛ ውጭ ሰፋ ተደርጎ ለ parking እና መሰሉ ቦታዎችም ተወስዷል። በፊት የሚገርመው ወልዲያን ስቴዲየም ለመገንባት የተነሱት የአካባቢ ህብረተሰቦች ናቸው። ራሳቸው ገንዘብ አዋጥተው ለልጆቻችን ሙያ ያስፈልጋቸዋል፣ ልጆቻችን የሆነ ማዘውተሪያ ስፍራ ላይ ወስደን ካላዋልናቸው ወደ ሱስ ይገቡብናል ብለው ነው እንግዲህ ማዋጣት የጀመሩት።
ስፖርት ይወደዳል በጣም በነገራችን ላይ ወሎ ውስጥ
ይህ መዋጮ ላይ ነው እንግዲህ ከዛ ሼክ መሐመድም ዶክተር አረጋም የዛው አካባቢ ተወላጆች ናቸውና በቃ ለከተማችን አንድ ነገር አድርጉልን የሚል ጥያቄ መጣ። ምን እናድርግ ሲባል ስቴዲየሙን ጨርሱልን እናንተ። ስለዚህ ስቴዲየሙን እነሱ ሙሉ በሙሉ ወስደው ሲሰሩ ያ መሀል ላይ የተዋጣ ገንዘብ አልነበር መጀመሪያ ላይ። ምን እናድርገው ይህን ገንዘብ ሲባል ለሚመጣ እንግዳ ማረፊያ guest house ለምን አንሰራውም ተባለና እዛ ስቴዲየም ውስጥ ሌላ guest house አለ።
እንግዳ ማረፊያ
ስለዚህ አሁን ወልዲያ ከነማ እንደ ካምፕነት ሊጠቀምበት ይችላል የሚል ነገርም እየሰማሁ ነው ያለሁትና ይህንን ያነሳው ደግሞ ልክ አሁን ይህን ግንባታ እንዳጠናቀቁት ሁሉ ይህም ቤት ነው፣ ግንባታ ነው፣ ግንባታ በሉት። በተለይ አሁን ቤት ተከራይቶ የሚኖር ሰው ያውቀዋል የቤትን ኪራይና የቤትን ሁኔታና በተለይ እነዚህ አርቲስቶች ከሚሰሩት ነገር አንጻር ከስራቸው አንጻር እስቲ ጥሩ ቤት ላይ ደግሞ ሆኖ ቢቀመጡ የተሻለ ሊሰሩ ይችላሉ። ቤት ኪራይ ከአንዱ ቤት አንዱ ቤት ከምትሽከረከሩ ብለው ነው። ለሰው ለሰውን ድራማ ፈጣሪዎች ናቸው፣ ደራሲና ዳይሬክተር ናቸው። አሁን እየተሰራ ያለው የዘመን ድራማም እንዲሁ በተመሳሳይ ፈጣሪዎች ናቸው። ከዚህ በፊት በተለይ መስፍን ጌታቸውና ሰለሞን አለሙ ናቸው እንግዲህ እነዚህ ቤት የተገዛላቸው አርቲስቶች።
ሰለሞን አለሙ ፈለቀ ያኛው ሰለሞን አለሙ እንዳይመስል misunderstanding እንዳይፈጠር።
እና ምንድን ነው ሁለቱም ያው እንግዲህ የቤት ስጦታን የተደረገላቸው ስራዎቻቸው የሚጽፉት ነገር ሰለሞን መስፍን በተለይ ከቀን ቅኝት ጀምሮ እናውቀዋለን። ረጃጅም ስራዎችን እንዲያውም ነገሮች ሰው ወሬ አርዝሞ እንደኔ ወሬ አርዝሞ አልቆ ካለ የቀን ቅኝት አደረገው ነው የሚባል፣ አይናችሁን ሳይሆን እንደዛ ስለመሰለኝ። ስለዚህ ይህንን ስጦታ የቤት ትግዛላቸው ስጦታ የደረሳቸው እንግዲህ እነዚህ ሁለቱ ደራሲና ዳይሬክተር ሰለሞንና መስፍን ናቸው።
ስለዚህ ለእያንዳንዳቸው የ20 ሚሊዮን ነው ወይስ በአጠቃላይ?
እሱን accountant ስለሆንክ ታውቃለህ።
ያለ ሙያ ሙያ ሰጠኝ።
የምታደምጡት ታዲያስ አዲስ ነው። ዲጄ ናቲ አንድ ዜማ ይጋብዘንና እንመለሳለን።
Éthiopie, belle comme ton écriture étrange, qui avance dans les mystères tel un alpe d'épiphyte ኢትዮጵያ እንደ ስነ ጽሑፍሽ ቆንጆ፣ ኢትዮጵያ በምትራመጅበት ጊዜ ቀጥ እንዳለ እንደ ባህር ዛፍ ሆነሽ የምትሄጂዋ ቆንጆ፣ የንግስት ሳባ አገር፣ Reine de Saba, Reine de Saba, quand dit l'oiseau Simon የሚከተልሽ አሞራ ምን ይመስላል? ምን ይላል? ይሆ Éthiopie belle፣ ይሆ እናት ኢትዮጵያ። Et s'il y eut les us, les soupes, les mulets, በቅሎዎቹ፣ እንጀራ በዩም ጠጅ ጠጪውም፣ ይህ ሁሉ ተሰባስቦ አንድ አዲስ ቋንቋ አፍሪካ ለማናገር የጀመረችበት ጊዜ መሬት ናት።
በላቸው አይን አይኔን እያየኝ ነው። በተለይ የሚስጥር ሰዓት ደርሷል እና እያለ አይን አይኔን እያየኝ ነው። ሳላውቅ ድንገት አፍቅሬ ልጅ የወለድኩላት ባለቤቴ ዘመድ የሆነ አገኘኋትኝ። የእኔ ጥፋት ነው ወይስ የቤተሰቦቼ ነው? በጭንቀት ልፈነዳ ነው ይላል መሰለኝ አድማጫችን በላቸው።
ሀሳቡ በአጠቃላይ የቤተሰብ ቅልቅል የሚባል ነገር ወይም family reunion አሁን አሁን አይደረግም እና ሰዎች በጣም የቅርብ ዘመድ ሆኖ በተለያየ መንገድ ሊገናኙ ይችላሉ፣ አላስፈላጊ በሆነ መንገድ። ይህንን ነገር ነው የሚያስ
ከበላቸው ጋር የሚስጥርን ቆይታ ሰምተን ስንመለስ በሄሎዲ ወዳላችሁበት ሀገር ልንበር ተዘጋጅተናል። ስካይፕ አድራሻችን ሸገር.fm እናንተን እየጠበቀ ነው። ወደ ሚስጥር እንለፍ።
የምታደምጡት ታዲያስ አዲስን ነው። ከዚህ በኋላ ደግሞ ያለው ፕሮግራማችን አድማጮች በተለያየ የህይወት አጋጣሚ የሚገጥሟቸውን ሚስጥሮች የሚያካፍሉበትን ሰዓት ነው። በመስመር ላይ አንድ አድማጫችን ይገኛል። ሄሎ።
ሄሎ ሄሎ።
አድማጫችን ሚስጥር አለኝ ብለው ልከውልን ነበር። ሚስጥሮውን ሊያካፍሉን ይችላሉ?
አዎ።
ይቀጥሉ።
እሺ፣ ያው እኔ አሁን እንትን ያው ያጎቴ ልጅ ናት እና ያው ሳንተዋወቅ ብዙውን ጊዜ በፍቅር ቆይተን ነው ፍቅር ጀመርንና ከኋላ ቤተሰብ ምናምን ስንጠያየቅ ያጎቴ ልጅ ሆና ተገኘች።
ያጎቶ ልጅ ወይም ዘመድ መሆናችሁን አታውቁም ነበር?
በፊት አናውቅም ነበረ። በፍቅር ብዙ ከቆየን በኋላ ከ2 ዓመት በኋላ እንትን ያልነው።
እንዴት አጋጣሚ ተፈጠረ? እንዴት ፍቅር ልትጀምሩ ቻላችሁ?
አዎ፣ በታክሲ ውስጥ ነው እየሄድን እያለ እና አጋጣሚ ታክሲ ውስጥ ተያየንና እሷም እኔ ሰላም አልኳት። ከዛ በዛ አጋጣሚ ተዋወቅን። ወደ ስልክ ምናምን ተቀበልኩኝና በተደጋጋሚ በስልክ እየተገናኘን ነበር። ወደ ፍቅር ግንኙነት ውስጥ ተገባ ነው።
አንዳንዴ ቀልቤ ነገረኝ እንደው ሳየው ድንግጥ አልኩ ምናምን ይባላል ዘመድን ስታይና እርስዎ ዘመዶን ሲያዩ እንደው
ምንድን ነው የሚሉት? ቀጣይ የአፍሪካ ዋንጫዎች የምናዘጋጅ ከሆነ ትልቅ እንቅስቃሴ ነው። እንዲያውም በአንድ ወቅት ሼክ መሐመድ አላሙዲን ብለው ነበር፣ ስቴዲየም አይደለም ስቴዲየሞች እንሰራለን እስከ ማለት ደርሰው ነበርና የባህር ዳሩም ስቴዲየም ቢሆን የእሳቸው ድርሻ አንበሳውን ድርሻ የሚወስዱት እሳቸው ናቸው። የመቀሌውንም ስቴዲየም የአንበሳውን ድርሻ የሚወስዱት እሳቸው ናቸው።
ወሎ ላይም ስታይ በብዛት ብዙ ስፖርተኞች የሚወጡበት አካባቢ ነው። እግር ኳስ ተጫዋቾች፣ ቦክሰኞች እና በተለያየ የስፖርት ዘርፍ ጎበዝ ጎበዝ ልጆች ይወጣሉ። ከተወሰነ ዓመታት በፊት ግን ብዙ ሰዎች እየወጡ አልነበረም። ስለዚህ ይሄ ጥሩ አጋጣሚ ይፈጥራል ብዬ ነው የማስበው።
አዎ፣ ስቴዲየሞች መኖራቸው ደግሞ ጠንካራ ክለቦች የሚኖሩ ከሆነ more ለማዘውተር እድል ይኖራል። ከዛ ውጭ ግን ስቴዲየም ምንድን ነው እግር ኳስ መጫወቻ ብቻ አይደለም፣ sport center አብሮት አለና Basketball፣ ሜዳ ቴኒስ እንደዚህ የመሳሰሉ አብረውት አሉ ዙሪያው ስቴዲየሙ ላይ።
ብዙ ነገሮች አሉ።
ከዛ ውጭ ሰፋ ተደርጎ ለ parking እና መሰሉ ቦታዎችም ተወስዷል። በፊት የሚገርመው ወልዲያን ስቴዲየም ለመገንባት የተነሱት የአካባቢ ህብረተሰቦች ናቸው። ራሳቸው ገንዘብ አዋጥተው
ስፖርት ይወደዳል በጣም በነገራችን ላይ።
ሙያ ያስፈልጋቸዋል። ልጆቻችን የሆነ ማዘውተሪያ ስፍራ ላይ ወስደን ካላዋልናቸው ወደ ሱስ ይገቡብናል ብለው ነው እንግዲህ ማዋጣት የጀመሩት። ይህ መዋጮ ላይ ነው እንግዲህ ከዛ ሼክ መሐመድም ዶክተር አረጋም የዛው አካባቢ ተወላጆች ናቸውና በቃ ለከተማችን አንድ ነገር አድርጉልን የሚል ጥያቄ መጣ። ምን እናድርግ ሲባል ስቴዲየሙን ጨርሱልን እናንተ። ስለዚህ ስቴዲየሙን እነሱ ሙሉ በሙሉ ወስደው ሲሰሩ ያ መሀል ላይ የተዋጣ ገንዘብ አልነበር መጀመሪያ ላይ፣ ምን እናድርገው ይህን ገንዘብ ሲባል ለሚመጣ እንግዳ ማረፊያ guest house ለምን አንሰራውም ተባለና እዛ ስቴዲየም ውስጥ ሌላ guest house አለ።
እንግዳ ማረፊያ
ስለዚህ አሁን ወልዲያ ከነማ እንደ ካምፕነት ሊጠቀምበት ይችላል የሚል ነገርም እየሰማሁ ነው ያለሁት። እና ይህንን ያነሳው ደግሞ ልክ አሁን ይህን ግንባታ እንዳጠናቀቁት ሁሉ ይህም ቤት ነው፣ ግንባታ ነው፣ ግንባታ በሉት። በተለይ አሁን ቤት ተከራይቶ የሚኖር ሰው ያውቀዋል። ቤት
ወይም ለዘመዶቻችሁ የማካፈል ወይስ እንዲሁ በድብቅ የማስቀረት?
በድብቅ ልናስቀር ነው አሁን የታሰበው።
የሚያስኬድ አካሄድ ነው። ምክንያቱም እስከ መቼ ተደብቆ ሊኖር ይችላል? ምክንያቱም በኋላ ላይ ልጁም አድጎ አባቴ ማን ነው ማለቱ አይቀርም። ያለውን ነገር በግልጽ ለመነጋገር ያስፈራችሁ ነገር ምንድን ነው?
አሁን ይህን ነገር ደግሞ በደንብ አድርገን እንትን ልንል ነው እኛ ከእሷ ጋር ተማክረን ወስነንበት ያው ለመንገር አስበናል። እሷ ግን ይቅር እያለች ነው። እኔ ደግሞ ይታወቅና እኔ ልጥፋ ብያታለሁ።
እርስዎ ለመጥፋት አሰቡ?
አዎ። እሷ ደግሞ አይሆንም፣ ሳንራራቅ እዚሁ ሆነን ልጁን ብንረዳ ልጁን ብናሳድግ የሚል ነገር ናሰበች።
ሳንራራቅ ማለት የፍቅር ግንኙነቱን አይጨምርም አይደል? ልጁን ብቻ ለማሳደግ
አዎ፣ እሱን አይጨምርም። አዎ፣ ልጁን በማሳደግ በመንከባከብ ልጁን።
ምን ተሰማዎት ግን እርስዎ አሁን ለምሳሌ የተፈጠረውን ነገር ካወቁ በኋላ እንዴት ነው በፍቅሩ መቋረጡ ምን አይነት ስሜት ፈጠሩበት?
አዎ፣ በጣም የቀረበ ዝምድና ስለሆነ ያጎት ልጅ ናት በዚህ ላይ እና በጣም በቃ አፈርን፣ ሁለታችንም አፈርን። ፍቅሩ ግን በቃ ልክ እንዳወቅን ነው የተቋረጠው።
ስለዚህ አሁን ተለያይታችኋል ማለት ነው።
አዎ ተለያይተናል፣ ግን የተጠያየቅን ነው። ያው ብትታመም ብትወልድ በሚደርሳት ነገር ላይ ያው አብረን ችግሩን share እናደርጋለን። እኔም ሆቴል ውስጥ ነው የምሰራው፣ በምግብ ዝግጅት ነበር የምሰራው። እንዲሁ ታክሲ ውስጥ ነው በቃ አሁን ተዋውቀን እንደዚህ ጉድ ሆን እና አሁን እሷ ምስጢሩን ለቤተሰብ ልንገር እያለች ነው። እኔ ደግሞ ይህን ነገርና እኔ ከፊታቸው በቃ ዞር ልበል ብያት ነበረ። አይሆንም በቃ በቤተክርስቲያንም በምንም አድርገን በቄስ አማካኝ አድርገን እንንገራቸው እያለችኝ።
ሳታውቁ ነው። ጥፋትም ሊባል የሚችል አይደለም፣ ባለማወቅ የተነሳ ነው። ነገሮችን ተነጋግሮ መፍታቱ የተሻለ ይመስለኛል በእኔ በኩልም። አድማጫችን ከታዲያስ አዲስ ጋር ስላደረጉት አጭር ቆይታ እናመሰግናለን። መልካም ምሽት።
አሜን።
የስጋ አይነት ስሜት አልተሰማዎትም?
አይ የስጋ አይነት እንኳን አልተሰማኝም። ያስደነገጠኝ ያ ነገር ይመስለኛል በውስጣችን።
ፍቅሩ ነው ወይስ ዝምድና መኖሩ?
እሷም አየችኝ፣ እኔም አየኋት። ከዛ ደነገጥኩኝ። እሷም አሁን ሲነግራት እኔም ያየሁ ቀን ደንግጫለሁ ነው ያለች።
የፍቅር ድንጋጤ ነው ወይስ እንደው የስጋ የነገረኝ ወይም ደግሞ ዘመዴ ነው የሚለው አይነት ስሜት ነው?
አይ ስጋዊ ነገር አይደለም፣ አዎ እንደ ፍቅር አይነት ነገር ነው የሆነብን እኔና እሷ ላይ ማለት ነው። ከዛ ግን መጨረሻ ላይ ተረገዘ ልጅ ምናምን ተፈጠረ።
በጋብቻ ነው ወይስ ከጋብቻ ውጭ?
ከጋብቻ በፊት አዎ ዝም ብሎ እንደዚህ በግንኙነት መሀል ነው የተፈጠረው እና ቤተሰቦችን አስታውቅ 2 ዓመት ቆይተናል።
ምን ያህል ጊዜ ከቆያችሁ በኋላ ማለት ነው? 2 ዓመት ምንም አይነት ፍንጭ የለም አይደል? በመካከላችሁ ምንም አይነት ዝምድና እንደሌለ ነው የምታውቁት።
ምንም አዎ
እንዲሁ ማለት እዚህ ደረጃ ላይ ስትደርሱ ስለ ቤተሰብ ስለ ጓደኛም የመነጋገር ነገር ይኖራል። በመሀሉ ምንም ስለ እርስ በርሳችሁ የተነጋገራችሁት ነገር አልነበረም?
ልክ ነው አልነበረም። ከኋላ ሲጸነስ ነው ሁኔታውን እሷ ስትነግረኝ በቃ ቤተሰብ ጋር ለምን አትሄጂም ምናምን አልኳት። እሷም ሰው ቤት ነበር የምትሰራው፣ ተቀጥራ ነው የምትሰራው መስተንግዶ እና እንደዚህ ለምን ቤተሰብ ጋር አትሄጂም ምናምን አልኳት። በዛ ነው ቦታው ምናምን ስትነግረኝ እንዴ እዛ ሰፈር ነው ወይስ እዛ ቤት ነው ምናምን አልኳት። አዎ እዛ ቤት አለችኝ። በዛ ነው ቦታውን ምናምን ያወቅኩት።
ከዛ በኋላስ ምን አደረጋችሁ? ምን አይነት ውሳኔ ወሰናችሁ? ግንኙነታችሁን አቆማችሁ ወይስ ቀጠላችሁ?
አዎ ግንኙነቱን አቁመናል። ግን አሁን የተፈጠረውን ነገር ደግሞ ቤተሰቦቿ እያስጨንቋት ነው። የማን ነው ከማን ጋር ነው እንደዚህ የሆነው አባቱ ማን ነው አሳውቂ ምናምን እያሉ እያስጨነቁ ነው አሁን በቃ ያለው።
እናንተ እርስ በርሳችሁ ዝምድና እንዳላችሁ በማወቅ ግንኙነታችሁን አቋርጣችኋል። ግን ልጅቷን የልጅቷ ቤተሰቦች ያው አባቱ የት ነው የሚል ጥያቄ እያቀረቡ ነው።
አዎ አባቱን አዎ።
ስለዚህ ምን አሰባችሁ አሁን ሚስጥሩን ለቤተሰቦቻችሁ?
አሁን እዚህኛው የመጨረሻ ወሬያችን ላይ ደርሰናል። በላቸው ሼክ መሐመድ አሊ አላሙዲን ለሁለት አርቲስቶች የቤት ሽልማት አበረከቱ የሚለው ርዕሰ ጉዳይ ላይ።
እስቲ ለጋና ነው እንግዲህ ዝርዝሩ።
ያው እንግዲህ በተለይ ሼክ መሐመድ አሊ አላሙዲን ለተለያዩ አርቲስቶች በተለያየ ጊዜ ስጦታዎችን የሚያስደስቷቸውን በስራቸው ጥሩ ናቸው መበረታታት አለባቸው ብሎ የሚያስቡ ሰዎችን ስጦታችን ሲሰጡ ይታወቃል። ለድምፃውያን በተደጋጋሚ ለብዙ ድምፃውያን እንዲሁ ሲሰጡም እናስታውሳለን በሽልማት መልክ።
አሁን ወደ ትንሽ ወደ ተዋናዮች የመቀየር ነገር አለ ልበል።
አዎ ምልህ በተለያየ ጊዜ እንግዲህ በየዘርፉ ነው፣ በተለያዩ ዘርፎች ነው። አሁን ለምሳሌ ዛሬ ወልዲያ ነበሩ የነበሩት። በወልዲያ ስቴዲየም ግንባታ ሙሉ በሙሉ የሸፈኑት እሳቸው ናቸው። 100% ግንባታውን ከግማሽ ቢሊዮን ብር በላይ ነው የወጣበት ይህ ስቴዲየም።
በጣም ቆንጆ
ምናልባትም እስካሁን ኢትዮጵያ ውስጥ ካሉ ስቴዲየሞች በአሰራር ይዘቱ የተለየ የሚባል ስቴዲየም ነው።
ጣሪያም ያለው ብቸኛ
አዎ፣ በጣም የሚያምር ስቴዲየም አድርገው ነው የሰሩት። ባለፈው ሸራተን ጋዜጣዊ መግለጫውን ዶክተር አረጋ ሲሰጡ ተገኝቼ የመከታተል እድል ነበረኝና ብዙ ጊዜ ዝናብ ሲዘንብ ኢትዮጵያ ብዙ ሜዳዎች ላይ ኳስ መጫወት አይቻልም ውሃ ስለሚቋጥር። ስለዚህ እሳቸው ምንድን ነው ያደረጉት? ባየር ሙኒክ ሄዱና ሜዳውን አዩት። እንዴት ነው እነሱ በረዶ እየወረደ ዝናብ እየዘነበ ኳስ የሚጫወቱት ብለው ሄደው ማየት ሞከሩ። ሄደው ሲያዩ ሳሩ ቀጫጭን መስመሮች አሉት ውሃ የሚያወጣ ወደ ውጭ። ስለዚህ ምንም አይነቱ ዝናብ ቢዘንብበት ሜዳው በውስጥ ለውስጥ በቱቦ ወደ ውጭ ውሃውን ያወጣል። ያንን ቴክኖሎጂ ከጀርመን ይዘውት መጡና ወልዲያ ላይ ተሞከረ ማለት ነው። ስለዚህ ምንም አይነት በክረምት ምንም አይነት ዝናብ ቢዘንብ ምንም አይነት ነገር ቢኖር ውሃ አይቋጥርም ሜዳው፣ ጨዋታ ማጫወት እንዲችል ተደርጎ ነው የተሰራው። የ VIP ቦታዎቹ የሚዲያ የሄዱ በጣም ብዙ ጓደኞች አሉ፣ ባልደረቦቼ እዛ እያናገርኳቸው ነበርና ባዩት ነገር በጣም መደነቃቸውን ነው እየነገሩኝ ያሉት። እንዲያውም።